የበርካቶችን ቀልብ የሳበው የመስኪ ንግግርና የጋዜጠኛ ተመስገን ደሳለኝ እስር ያወጣው ጉድ። ሰላም ሰላም፣ ከዓለም ጫፍ እስከ ጫፍ የምትገኙ የተወደዳችሁና የተከበራችሁ እንዴት ናችሁ? ሰላማችሁ እንደ ሰማይ ኮከብ እንደ ምድር አሸዋ የበዛ እንዲሆን እየተመኘሁ፣ መቼም የጉድ ሀገር ገንፎ እያደር ይፋጃል ነውና ጉድ የሚያስብል ሀገር በምን አይነት መሪዎች እጅ ናት ግን ብለን እንድንጠይቅ የሚያስገድድ የብልጽግናን 11ኛ ሰዓት ላይ መሆን የሚያሳይ መረጃ አጠናክሬ ተጋበዙልኝ ብያለሁ። እነሆ። ባለፉት ወራት የተሰሙት ተከታታይ የእስር ዜናዎች እጅግ አስደንጋጭ እንደነበሩ ከተለያዩ ምልከታዎች በመነሳት መገንዘብ አያዳግትም። የአፈናው ሰለባ ቤተሰቦች፣ የመገናኛ ብዙሃን ዘገባዎች፣ መንግስታዊ ጥቃቱ በቀጥታ የነካቸው አካላትና የማህበራዊ ሚዲያ ድምጾች በጉዳዩ ዙሪያ ያላቋረጠ ውትወታ እያሰሙ ነው። በሀገር ውስጥና በውጭ የሚገኙ የሰብአዊ መብት ተሟጋቾች፣ የፖለቲካ ድርጅቶች እንዲሁም ዓለም አቀፍ መንግስታዊ ተቋማትም በመግለጫዎቻቸው ድርጊቱን ክፉኛ ሲኮንኑት ሰንብተዋል። በጠቅላይ ሚኒስትር አብይ አህመድ ላይ ያነጣጠረው ውግዘት አሁንም እንደቀጠለ ይገኛል። በሰው ልጆች ላይ እጅግ አሰቃቂ የክፋት ድርጊት የፈጸሙ ወንጀለኞችን የክስ ፋይል አቋርጦ በነጻነት እንዲንቀሳቀሱ የወሰነ አካል ዛሬ የሕግ ከለላ በተሰጣቸው ጋዜጠኞች፣ ብሔራዊ ጀግኖች፣ ፖለቲከኞችና የማህበረሰብ አንቂዎች ላይ ትኩረቱን አድርጓል። ከተለያዩ የሙያ ዘርፎች የሚወከሉ ግለሰቦች የዚህ ድንገተኛ ዘመቻ ኢላማ ሆነዋል። ጊዜው ሳይረፍድ ፈጣን የማስተካከያ እርምጃ ካልተወሰደም የብልጽግና መጨረሻ ከወደቀው ስርዓት የተለየ እንደማይሆን በርካቶች ይጠቁማሉ። ነገር ግን ሆኗል የሚያስብል ደረጃ ላይ እንደደረሰ ምንም ጥርጥር የለውም። ቅጥ ያጣው መንግስታዊ ሽፍትነት ከእርምት ይልቅ ተባብሶ የግፍ እስሩ በተለይ ጋዜጠኝነትና የሙያው አዕማድ ሐሳቦች ላይ ማነጣጠሩ የአገዛዙ መዳረሻ የት እንደሆነ በግልጽ አሳይቷል። መንግስት ወንጀል ሰርተዋል ሲል የጠረጠራቸውን ግለሰቦች በሕግ ቁጥጥር ስር መዋሉን የሚቃወም የለም። የፍትህ ስርዓቱን በማመን የሚመጣባቸውን ጫና ችለው ለማለፍ በጋዜጠኝነት ሙያ ስር እየተጉ ያሉትም ቢሆን ለምን ተጠየቁ ብለን አንሞግትም። ዛሬ ለእስር የተዳረጉት የሙያ አጋሮቻችን የተጠረጠሩበት ጉዳይ የሚያልፍበት ሕጋዊ አሰራር እንዳለ ይታወቃል። ተጠርጣሪዎች በወዳጆቻቸውና በቤተሰቦቻቸው እንዲጎበኙ ምቹ ሁኔታን መፍጠር፣ መሰረታዊ የፍትህ ሂደቱን የተከተለ ዳኝነት እንዲያገኙ ማስቻል፣ እንዲሁም ከሚደርስባቸው ጥቃት መከላከል ደግሞ ከመንግስት ተቋማትና ከማረሚያ ቤቶች የሚጠበቅ ግዴታ ነው። አረፋፍደው የሚሰሙ ዘገባዎች የሚያሳዩት ግን ከዚህ በተቃራኒው ነው። ሰላማዊ ከሆነ የሥራ ቦታቸውና መኖሪያ ቤታቸው በጸጥታ አካላት የተወሰዱት ጋዜጠኞች ለመከራ እንደተዳረጉ ማረጋገጥ ተችሏል። ከዚህ ቀደም በእስር ላይ ባሉ ሌሎች ወንጀለኞች ድብደባ የተፈጸመባቸው አንቱ የተባሉ ግለሰቦች እንደነበሩ አንዘነጋም። የአሁኑ ደግሞ ከዚህም እየከፋ ነው። ልህቀት የህትመት ብሮድካስትና ኮሚኒኬሽን ስራዎች ድርጅትን በበላይነት በሚመራውና የፍትህ መጽሔት managing editor በሆነው ጋዜጠኛ ተመስገን ደሳለኝ ላይ የደረሰው ጥቃት በርካቶችን አስቆጭቶ ሲያልቅ፣ አሁን ደግሞ ሌላ ጥፋትና ሌላ ድርጊት ከመንግስት አካላት እየተሰማ ነው። የኢትዮጵያ ፖለቲካ ትኩሳት በጨመረ ቁጥር ጋዜጠኝነት ቀዳሚ ተጠቂ መሆን የአደባባይ ሀቅ ሆኗል። አገዛዞች ቢለዋወጡም ሙያውን እንደ ጠላት መፈረጅ መንግስታዊ ባህል ሆኖ ቀጥሏል። የመናገርና ሐሳብን በነጻነት የመግለጽ መብት ሕጋዊ ድጋፍ የተቸረው ቢሆንም የጅምላ እስሩን ለመግታት የሚፈቅድ ግን ዛሬም አልተገኘም። ለ3 አስርታት የቀጠለውን ይህን ድርጊት በመኮነን ሕዝብ ይቅርታ እንዲያደርግላቸው የተማጸኑት ጠቅላይ ሚኒስትር አብይ ጥቃቱን አብዝተው መቀጠላቸው ደግሞ አንደኛው አምባገነን ከሌላው እንደማይማር ማሳያ ሆኗል። በእርሳቸው የስልጣን ዘመን ተሳዳጅና አሳዳጅ እንደማይኖር የገቡትን ቃል በመካድ ወህኒ ቤቶችን በግፍ ሰለባዎቻቸው እየሞሏቸው ነው። ከ3 ዓመት በፊት አንድም ጋዜጠኛ ያልታሰረበት ሀገር ስትባል የተወደሰችው ኢትዮጵያን በቅጽበት ወደ ሲኦልነት ቀይረዋታል። እንደ ሲፒጄ፣ አምነስቲ ኢንተርናሽናልና ድንበር የለሽ የጋዜጠኞች መብት ተከራካሪ ድርጅት ያሉ ዓለም አቀፍ የመብት ተሟጋች ተቋማት በበጎ ሲያነሷት እንዳልነበር ዛሬ የስቃይ ጥግ ማሳያ ስለመሆኗ በመግለጫዎቻቸው መስክረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን እንዲሁም የኢትዮጵያ ሰብአዊ መብቶች ጉባኤን ጨምሮ በርካታ ሀገር በቀል ድርጅቶች ከጊዜ ወደ ጊዜ እየባሰ የመጣውን መንግስታዊ ስርዓት አልበኝነት ደጋግመው ሲኮንኑ ተደምጠዋል። በእነዚህ 2 ወራት ብቻ ለእስር የተዳረጉት ጋዜጠኞች ቁጥር ከ20 ይበልጣል። ፍርድ ቤት በተገኙ ጋዜጠኞችና የማህበረሰብ አንቂዎች ላይ የቀረቡት ክሶች አብዛኞቹን ሁከትና ብጥብጥ በመቀስቀስ ወንጅለዋል። ያለ ፍርድ ቤት ትዕዛዝ የታሰሩ፣ ችሎት ፊት ያልቀረቡና በቤተሰቦቻቸው ያልተጎበኙ እንዳሉም የሚታወቅ ነው። ባለፉት ጥቂት ወራት ውስጥ ጋዜጠኝነትን ሙያቸው አድርገው ከሚሰሩ መካከል ከሕግ አግባብ ውጪ ታፍነው የተወሰዱ፣ በማይታወቅ ስፍራ የተገኙ እንዲሁም ከቆዩበት ቦታ በአፋኞቻቸው የተለቀቁ እንደነበሩ ከድርጊቱ ሰለባዎች በቀጥታ ሰምተናል። በዚህ ህገወጥነት ያልተገደበው የመንግስት ዘመቻ ጋዜጠኞችን በጅምላ ከማሰር እስከ መደብደብ፣ አለፍ ሲልም እገድላለሁ ብሎ እስከ መዛት ደርሷል። በሌሎች ሀገራት አራተኛው የመንግስት አካል በመባል የሚሞካሸው ሚዲያ ኢትዮጵያ ውስጥ ቀጥተኛ ጥቃት እየተፈጸመበት ይገኛል። ተቋማዊ ስህተቶችን እየነቀሰ ለማህበረሰብ እድገት ቀና አስተዋጽኦ ያደርጋል ሲሉ የጊዜው ሹማምንት ቢናገሩለትም ይህ ግን ቃላት ከማሳመር ያለፈ ሙገሳ እንዳልሆነ በተግባር አሳይተውናል። ትችትን ከወንጀል በመቁጠር ጋዜጠኝነትን ማሳደድ የዕለት ተዕለት ስራቸው አድርገውታል። እንዲህ አይነት ፖለቲካዊ ስርዓት አንዱን በመብላት የሚቆም ባለመሆኑ ሁሉም ለራሱ ህልውና ሲል ቆም ብሎ የሚያስብበት ጊዜ ላይ መድረሳችን እርግጥ ሆኗል። በመሆኑም የመብት ተሟጋቾች፣ ፖለቲከኞች፣ ምሁራን፣ የህግ ባለሙያዎች፣ የሙያው ባለቤቶች እንዲሁም ጉዳዩ ያገባናል የሚሉ ዜጎች አደጋ ለተደቀነበት ጋዜጠኝነት ድምፅ መሆን ይገባቸዋል። ይህን ልንል የቻልንበት ዋነኛው ምክንያት ይህንን ዘገባ እንድናጠናክር ምክንያት የሆነን በፍትህ መጽሔት ባለቤትና ማኔጂንግ ዳይሬክተር ተመስገን ደሳለኝ ዋስትና ጉዳይ ላይ ውሳኔ ለመስጠት ሐምሌ 13 ቀን 2014 ዓ.ም ከሰዓት ተሰይሞ የነበረው የፌዴራሉ ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ችሎት ብይን ለመስጠት ለሐምሌ 21 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። በዚህ ዕለት የወጣው መረጃ ግን የሚያስደነግጥና የሚያስቅ፣ የሚያሳዝን፣ ቆሽትን እርር ድብን የሚያደርግ ሆኗል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የሕገ መንግሥት ጉዳዮች ወንጀል ችሎት ጋዜጠኛ ተመስገን ደሳለኝ በ100,000 ብር ዋስ ከእስር እንዲለቀቅ ሰኔ 27 ቀን 2014 ዓ.ም በሰጠው ውሳኔ ላይ ለጠቅላይ ፍርድ ቤቱ ይግባኝ ያቀረበው አቃቤ ሕግ የዋስትና መቃወሚያውን ሰኞ ዕለት ማቅረቡን ጠበቃ ሄኖክ አክሊሉ ለቪኦኤ አብራርተዋል። በአቃቤ ሕግ ቀርበዋል ከተባሉት የዋስትና መቃወሚያዎች መካከል የሀገር መከላከያ ሰራዊት በጋዜጠኛ ተመስገን ደሳለኝ ላይ እርምጃ የመውሰድ ፍላጎት እንዳለው የሚገልጽ ይገኝበታል። ጋዜጠኛ ተመስገን በዋስትና ተፈቶ መጽሐፉን የማያቆም ከሆነ የሀገር መከላከያ ሰራዊት እርምጃ እንወስዳለን ያለን ስለሆነ ፍርድ ቤት ዋስትናውን ሊጠብቅለት አይገባም በማለት አቃቤ ሕግ መከራከሪያ ማቅረቡን ነው አቶ ሄኖክ የተናገረው። መከላከያ ሰራዊቱ ወስዳለሁ ስላለው እርምጃ ግን በዝርዝር የተባለ ነገር እንደሌለም አመልክተዋል። ከመከላከያ ሰራዊት እርምጃ ጋር በተያያዘ በአቃቤ ሕግ የቀረበው የዋስትና መቃወሚያ አዲስ መከራከሪያ ነው ያሉት አቶ ሄኖክ፣ ሆኖም የመልስ መልስ ለተሰጠበት ጉዳይ መልስ ለመስጠት ሕጉ ስለማይፈቅድ በተመስገን በኩል የተሰጠ ምላሽ እንደሌለ አመልክተዋል። የተመስገንን መዝገብ እያየ መሆኑን ያስታወቀው የፌዴራሉ ጠቅላይ ፍርድ ቤት ሁለተኛ የወንጀል ይግባኝ ችሎት መዝገቡን አይቶ እንዳልጨረሰ በመጠቆም ውሳኔ ለመስጠት ለሐምሌ 21 ቀን 2014 ዓ.ም ቀጥሯል። ከግንቦት 18 2014 ዓ.ም ጀምሮ በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ በአቃቤ ሕግ የቀረቡበት ሶስት የወንጀል ክሶች ወታደራዊ ሚስጥሮችን ላልተፈቀደለት ሰው ወይንም ለሕዝብ መግለጽ፣ የሐሰት ወይንም የሚያደናግር መረጃ ማሰራጨትና መገፋፋትና ግዙፍ ያልሆነ የማሰናዳት ተግባር መፈጸም የሚሉ ናቸው። ዜናውን ያወራው ቪኦኤ ባይሆን ኑሮ ለማመን እንቸገር ነበር። ተመስገን ደሳለኝን ፍርድ ቤት በዋስ ለቆት ጽሑፍ መጻፉን እንዲቀጥል ከተደረገ የሀገራችን መከላከያ እኔ እርምጃ ወስድበታለሁ ብሏልና በዋስ እንዳትለቁት ብሏል። የኢትዮጵያ አቃቤ ሕግ ይህን የዘገበው ደግሞ ቪኦኤ ነው።
የሀገራችን መከላከያ በፍርድ ቤት ወንበር ተቀምጦ በሚኒሽ ፍርድ ሊሰጥ መሆኑን የሕግ አካል የሆነው አቃቤ ሕግ ኮራ ብሎ በፍርድ ቤት ፊት ተናግሯል። እዚህ ደርሰናል። ይህ በእንዲህ እንዳለ ጋዜጠኛ ተመስገን ደሳለኝ ዛሬ ሐሙስ ለሐምሌ 14 ቀን 2014 ዓ.ም ልደታ ከፍተኛ ፍርድ ቤት እንደሚቀርብ ተገልጿል። አዲስ አበባ ፖሊስ ለጋዜጠኛ ተመስገን ደሳለኝ የእጀባ አገልግሎት አልሰጥም ብሏል። ሐሙስ ሐምሌ 14 2014 ዓ.ም ጠዋት 3 ሰዓት ላይ አንደኛ ጸረ ሽብርና የሕገ መንግስት ጉዳዮች የፌዴራል ከፍተኛው ፍርድ ቤት ልደታ ጋዜጠኛ ተመስገን ደሳለኝ ይቀርባል። የድርጅቱ ጉዳዮች በተመለከተ በአካል የግዴታ መገኘትና መፈረም ለሚገባው ጉዳዮች ተመስገን ከአንድም ሶስት ጊዜ በማመልከቻ ለአዲስ አበባ ፖሊስ ቢያቀርብም ፖሊስ ይዤ አልሄድም፣ የእጀባ አገልግሎትም አልሰጥም በማለቱ ነው ዛሬ ፍርድ ቤት የሚቀርበው። ጋዜጠኛ ተመስገን ደሳለኝ እስር ቤት ከሆነ ዛሬ 56ኛ ቀኑ ነው። እንግዲህ የተወደዳችሁ አድማጮቼ ይህችን ያዙልኝ። በአንጋፋው ጋዜጠኛ ተመስገን ጉዳይም በሰፊው በሌላ ጊዜ እንደምንመጣ ልብ በሉልኝ። ነገር ግን የብልጽግና መንግስት ምን አይነት 11ኛው ሰዓት ላይ ይገኛል ብላችሁ ለራሳችሁ ጥያቄ ጠይቁ። እንግዲህ የብልጽግና መንግስት በበላይነት የሚመራው ኢታማዦር ሹም ብርሃኑ ጁላ የሚመሩት ሌሎችም አንጋፋ የጦር ጀነራሎች አሉበት የሚባለው ተቋም አንድን ጋዜጠኛ እገድላለሁ ብሎ አስፈራርቷል። ያስቃል፣ ያሳዝናል፣ ያስነባል። ግን ምን ይደረጋል? ይህችን ያዙልኝና ጋዜጠኛ መምህርትና የማህበረሰብ አንቂዋ መስከረም አበራ ስለ አማራው የተናገረችውን መነጋገሪያ የሆነውን ላስደምጣችሁ። እንግዲህ እንደሚታወቀው በፊት በወያኔ አሁን ደግሞ በተረኛው ኦሮሙማ እየታደነ በመገደል ላይ ያለው አማራ ሰው ስለሆነ፣ ኢትዮጵያዊ ስለሆነ፣ ቀይ ወይንም ጥቁር ወይንም ጠይም ስለሆነ አይደለም። ከሌሎች ተለይቶ የሚገደለው አማራ ስለሆነ ብቻ ነው። ወያኔም ሆነ በተለያዩ ስሞች የሚንቀሳቀሱ ተረኞች የኦሮሙማ ስብስቦች ወይንም ክፍልፋዮች አማራን የሚጠሉበት ዋና ምክንያት ምንድነው ተብሎ ቢጠየቅ መልሳቸው የሚሆነው የሚከተለው፦ አማራ ጨቋኝ ነው፣ አማራ ገዝቶናል፣ አማራ ዘውዳዊ ነው፣ አማራ ኢትዮጵያ ኢትዮጵያ ይላል፣ አማራ ይንቀናል፣ አማራ ያሰገናል፣ አማራ ነፍጠኛ ነው፣ አማራ ሰፋሪ ነው፣ አማራ አበሻ ነው ወዘተ የሚሉ ምክንያቶች ይኖራሉ። የማህበረሰብ ሳይንስ እንደሚያስረዳው ጥላቻ በመሰረቱ አንድም ከበታችነት ስሜት አሊያም ከቅናትና ከምቀኝነት የሚመነጭ ባህሪ ነው። ያ ባይሆን ኖሮ ጥላቻን ለበቀልና ጥላቻን ለማጥፊያነት መጠቀም ባልተገባ ነበር። ፍራቻ በጥላቻ ውስጥ ቁልፍ ቦታ አለው። ይህ ሳይንሳዊ ሐቅ ነው። የወያኔና የኦሮሞ ፖለቲከኞች ሁለቱም በአፋቸው እንጂ ከልባቸው ኢትዮጵያ የምትባልን ሀገር እንወዳለን አይሉም። ለዚህም ግብራቸው በቂ ምስክር ነው። በአፋቸው ግን ይሸነግሉናል። በተለየ መልኩ ኢትዮጵያ አትፈርስም እያለ በኢትዮጵያዊነት መቃብር ላይ የኦሮሞ የበላይነትን ለማንገስ የሚቃትተውና በቅዠት ዓለም ውስጥ የሚዋኘው ኮሎኔል አብይ አህመድ አሊ በዚህ መሰል የአፍ ድለላና የፖለቲካ ቁማርተኝነቱ ወደር የለውም። በድምሩ ሲታዩ ሁለቱም ጸረ ኢትዮጵያ ናቸው። ሁለቱም ጸረ አንድነት ናቸው። ሁለቱም ጸረ ሕዝብም ናቸው። እንወክለዋለን የሚሉትን ሰፊውን የትግራይና የኦሮሞ ሕዝብ እንኳን አይወክሉም። ግን የሀገሪቱን ቁልፍ ስልጣን ለመያዝ ችለው የፈለጉትን አድርገዋል። አሁንም እያደረጉ ነው። የአማራ የፖለቲካ መሪዎች ናቸው የተባሉት ታሪካቸውና ግብራቸው ሲፈተሽ ለአማራው ሞትም እልቂትም መደንዘዝና መፍዘዝም ዋና ተጠያቂዎች እነርሱ ናቸው። አለንልህ እያሉ በግፍ አስጨፈጨፉት። ለአለቆቻቸው አጎብድደው በአማራው ሞት ከሚሳለቁበት ጋር ጨፈሩበት። አሁን አማራው የትም መሄድ አይችልም። በራሱ በሁለት እግሮቹ ቆሞ መወራጨትና አፈር ልሶ መነሳት ብቻ ነው ያለበት የሚሉ ድምጾች ከዚህም ከዚያም እየተሰሙ ነው። እምቢ ብሎ ገድሎ መሞትን ለወንድሙ ላልተገደለው አማራ ማሳየት አለበት ባይ ናቸው ብዙሃኖች። የሚገደልበት አማራነቱ ከሞት እንደሚያድነው አምኖ አንድነቱን፣ አማራነቱን፣ ነፍጠኛነቱን ማጥበቅ መናበብና ከገዳዮች ጋር መተናነቅ ይኖርበታል የሚሉ ድምጾችም ከወዲህም ከወዲያም ይሰማሉ። ያኔ ብቻ ነው እየታደነ መሞት ሊቆምለት የሚችለው ይላሉ። ይህም በአማራ አባባል ሆኖ መገኘት ተብሎ የሚታወቀው አባባል ነው። ለዚህም ይመስላል ጋዜጠኛ መስከረም አበራ ንቃት በተባለው የራሷ የዲጂታል ሚዲያ ላይ አማራ ከእንግዲህ እንደ ድሮ እየተወቀሰ የእነሱ የስልጣኔ መወጣጫ ሆኖ አንገቱን ደፍቶ መኖር አይፈልግም። ነቅቷል። የአማራ ሕዝብ ክብሩንና ጥቅሙን የከለከለበትን የኢትዮጵያዊነት ግርዶሽ አስወግዷል። ይህን ስል ኢትዮጵያዊነትን ጨርሶ ጥሏል እያልኩ አይደለም ስትል የተናገረችው ጋዜጠኛዋ በዚህም አላቆመችም። አማራ ኢትዮጵያን መውደዱ እንደ አማራ የመጣበትን ፈተና እንዳያሳየው አድርጎ የከለለውን የኢትዮጵያዊነት ግርዶሽ አስወግዷል ማለቴ ነው። አማራው በአማራነቱ እንዳይደራጅ የሸፈነውን ኢትዮጵያዊነት ግርዶሽ ቀዳዶታል፣ ማስተዋል ጀምሯል። አማራ በጥንቃቄ የትግል ግልጸኝነት ላይ እየደረሰ ነው አለች። ቀጥላም የአማራ ብሔርተኝነት ማደግ ተገንጣይ ብሔርተኞችን አስደንግጧል። የአማራ ብሔርተኝነት በዚህ ፍጥነት ያድጋል ብለው አላሰቡም ነበር። በዚያ ላይ ከጦርነቱ መሳሪያ አትርፏል ብለው ስላሰቡ ቢጨንቃቸው ኢትዮጵያ ኢትዮጵያ ማለት ጀምረዋል። ይህን የሚሉትም የአማራ መጠናከር አማራን እየረገሙ ወደ ስልጣን መውጣትን ስለሚያስቀርባቸው ነው ስትል ንግግሯን በሚገርም ሁኔታ ተናግረዋለች። ይህችን የጋዜጠኛዋን ንግግርም በርካቶች ወደዋት በማህበራዊ ትስስር ገጾች ላይ እያሰራጯት ይገኛል። እኛም የልባችንን ስለተናገርሽ ቃለ ሕይወትን ያሰማልን ማለትን ወደድን። ስለሆነም አሁንም ለአማራ ሕዝብ አሁን ጊዜው የጠላት ጊዜ ስለሆነ የሚከተሉትን እርምጃዎች በፍጥነት መውሰድና በተግባር ላይ ማዋል ለአማራ ሕልውና መረጋገጥ እጅጉን ወሳኝ ስለሆነ ስለዚህ ጉዳይ እንናገር። እርምጃ ቁጥር 1፣ በየአካባቢው ሆነው የሚያስገድሉትን ሆዳም አማራዎችን መለየት፣ ማስጠንቀቅ፣ እምቢ ብለው ለጠላት ባደሩ የአማራ ሹመኞች ላይ አስተማሪ ሊሆን የሚችል የማያወላውል እርምጃ መውሰድ። ልብ አድርጉ፣ መግደል አሊያም ቃታ መታብ አላልኩም። እርምጃ መውሰድ በተለያዩ መንገዶች እርምጃ መውሰድ ይቻላል። ዋነኛው እርምጃ ደግሞ የሳይኮሎጂ እርምጃ ነው። እርምጃ ቁጥር 2፣ በፋኖ ዙሪያ መሰብሰብና በፍጥነትም በየሰፈሩና በየነጥብ ጣቢያው መደራጀት፣ ሰንሰለቱንም ከውስጥ ሰርጎ ገቦችና ውጫዊ የአማራ ጠላቶች በንቃት ጠብቆ መገኘት፣ ከዚያም ፋኖንና ለሕዝብ የወገኑ የአማራ ልዩ ኃይሎችን ለማጥፋት የተሰማራውን ኃይል መቀልበስና ብሎም ክልሉን ነፃ ማድረግ። እርምጃ ቁጥር 3፣ ክልሉ ነፃ ከማድረግ ጎን ለጎን የክልሉን ሕዝብ በወቅታዊ ሁኔታዎችና አሰላለፎች ላይ ሕዝቡ እንዴት አድርጎ ህልውናውን ሊያስጠብቅ እንደሚችል ሕዝቡን ማንቃት፣ ማደራጀትና ሕዝቡንም ለጊዜውም ቢሆን በጎበዝ አለቃ ማስተዳደር፣ በፖለቲካ ውስጥ ቋሚ ጥቅም እንጂ ቋሚ ጠላትና ቋሚ ወዳጅ እንደሌለ በማመን ለአማራ ሕዝብ ቆይቶም ለኢትዮጵያ ሊጠቅም የሚችል ግንኙነትን ሊፈጥሩና ሊያሳድጉ ከሚችሉ የውጭና የውስጥ ኃይሎች ጋር ተገቢውን በእኩልነትና ሰጥቶ በመቀበል ላይ የተመሰረተ ግንኙነትን መፍጠር፣ ይህንና ማጠናከርና ከዚህም መጠቀም መቻል። እነዚህን ጉዳዮች አማራው በቶሎ ከተገበራቸው በአማራነቱ እየተለየ መጨፍጨፉ ይቆምና በአማራነቱ ከእልቂት መዳኑ ያለ ጥርጥር ይመጣል። ቀስ በቀስም ከሌሎች መሰል ኢትዮጵያዊነትን አንድነትን ከሚሰማቸው ኃይሎች ጋር በጋራ ሀገሪቱን ነፃ ማድረግ ይችላል። ይህንን ካላደረገና በእውንም አማራ ሆኖ በተግባር ካልተገኘ እልቂቱ ይቀጥላል፣ መቆሚያ የለውም። ስለዚህም አንድ መሆንና በአስቸኳይ በያሉበት በየጎበዝ አለቃ እየተደራጁ ከፋኖ ጎን መቆም፣ ጠላቶችን መክቶ መመለስ፣ ክልልን ከጠላት ማጽዳት፣ ክልሉን ከሆዳሞች ማጽዳት የጨዋታው መቀየሪያ ዋና ካርድ ነው። ከዚያም ለሌሎች ከክልል ውጭ ላሉት አማራዎች የመዳኛ ቤዛቸው ይሆናል። ይህ ምንም የማያወላውል ውሳኔና የመጨረሻ ግብ ሊሆን እንደሚችል አንጠራጠርም። ክቡራትና ክቡራን ተመልካቾቻችን እንዲሁም አድማጮቻችን ለዛሬ ያስኩላችሁ የእስካሁኑን ይመስል ነበር። ሰላማችሁ እጅግ የበዛ እንዲሆን በድጋሚ ተመኘው።